ጦርነቱ እየገፋ በመምጣቱ ግን ኮሎኔል መንግስቱ ኃይለማርያም በተወለደ በ50 ዓመቱ ስልጣን በያዘ በ17 ዓመቱ ወደ ሐራሬ ዚምባብዌ ኮበለለ። መጥፋቱን መቼ ነበር ያወቁት? በራዲዮ ሰማን። እንደሰማን ክው ነበር ያልነው። ገረዶቹ ሁሉ መጥፋቱን አላወቁም ነበር። ቆራጡ መሪ እየተባለ ይወደስ እኮ ነበር። ለቆራጡነቱማ ቆራጥ ነው። እንዴት ማለት? ክፉ ነዋ ድንጋይ። ኑሮስ እንዴት ይዞታል? ድህነቴ ነው እንጂ የቸገረኝ ምን አለብኝ ብለህ በፊትም ብቸኛ አሁንም ብቸኛ። መሳሪያ እያደስኩ ኑሮዬን እደጉም ነበር። ሆኖም በግንቦቱ ፍንዳታ መሳሪያ ማንደጃው ተቃጠለ፣ ስራውም ቀረ። በተረፈ እኔ እነሱን ገንዘብ አልከጅል። ሰውስ ምን ይልዎታል? ተወኝ አሉና 50 አለቃ ከዘራቸው ላይ ጭንቅላታቸውን ደፉ። ቡሽ ባርኔጣ አድርገዋል። ያረጀች ሸሚዝ እንዲሁም ኮትና ሱሪ ትክዝ ብለው ቆዩ። ደምስራቸው ግንባራቸው ላይ ጎልቶ ይታያል። የ77 ዓመት አዛውንት አይመስሉ። ያበሳጫል። ብስጭት ብቻ ነው ልጄ። መረር ይሉኛል። ስሜ ተረስቷል። ይሄ ሳይሆን ሞቼ ባረፍኩ ኑሮ እምላለሁ። ጧት ማታ እየየ ነው እንዳልሰማ ዝም እላለሁ። እባክህ ተወኝ። ለ50 አለቃ ኃይለ ማርያም አዘንኩላቸው። ይርጋ ዱባለ አባት አስወቃሽ ልጅ አይወለድ የሚያስጠራ እንጂ መንገድ ለመንገድ እያለ የሚያንደረድረው ስንኝ ትውስ አለኝ። ያም ሆኖ ግን እጅግ ያዘንኩት እኚህን አዛውንት በሚያዋርዷቸው ሰዎች ነው። ይህን የከፊሎቹ አማልዱ ሲሏቸው የነበሩ ይሆናሉ። ቀሪዎቹም ቆዳ አምላኪ ትምክህተኞች ናቸው። 50 አለቃ ኃይለ ማርያም አሁን በሕይወት የሉም። በ1984 ይህን ቃለ ምልልስ ከሰጡ በኋላ ብዙም ሳይቆዩ አርፈዋል።